ነገር ለአንተ ደስታ ሊሆን ይችላል። አርግዣለሁ፣ አርግዤልሃለሁ።
ጽጌ ያረገዘች?
በንፋስ ነው የምታረግዢው አንቺ?
እንዴት በንፋስ ነው?
እንዴት ነው?
እኔ ግን በህይወቴ እንደነዚህ ጽጌ የሚያስቀኝ በቃ ቪዲዮ የለም። በጣም የሚያስቁኝ።
ወደ ለሊ ላይ ነበር እያቅለሸለሽ ነበር። ራሴን ሁላ ታሚ አልነበረም አልነበረም ነበረ ግን አትበይ ነበረ። በቃ በእኔ ህይወት መሰቃቀል እየሳክ ነው። ሽማግሌ ሳይላክልኝ ሳታገባኝ በስነ ስርዓት ምንም ነገር ወግ ማዕረግ ሳላይ ጭራሽ ልወልድ ልታስወልደኝ እብ እያወጣለሁ። ወግ ማዕረግ ሳላይ ምንም ነገር በሌለበት መሀል አርግዣለሁ መባሉ ራሱ በጣም እኮ ነው የሚያሳፍረው። ምን ልታረግ ነው? የምሬን ነው። አርግዣለሁ፣ አርግዣለሁ፣ አርግዣለሁ። ጫፌ እንዳትነካኝ። ወይኔ ወረወረኝ፣ ወይኔ ወጋኝ፣ ወጋኝ፣ ወይኔ ወጋኝ፣ እባክህ ዞር በል።
ግን እስቲ በእናታችሁ እንደነ ጽጌ ግን የሚያስቃችሁ ሰው አለ? እስቲ comment ላይ ንገሩኝ።
ጋሽ ማንም የለም እኮ እዚህ ጋር።
ነው የወጋኝ እንዴ! ወይኔ ወይኔ ወይኔ!
አርግዘሻ?
አዎ።
አርግዘሽ ማህፀንሽ ነው ወጋሽ። የትኛው በ3 ቀን አንቺ የትኛው እርጉዝ ነው? የትኛው ዓለም ላይ የሚረገዘው? ስጪ ልጄ፣ እንደው መብቴ እኮ ነው። ከፈለኩ እንደው ልጄን ስጪኝ።
ያው ውሰደው፣ ውሰደው፣ ነው ውሰደው፣ ነው ውሰደው፣ ውሰደው፣ ውሰደው። እንዴ ወይኔ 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 ረገጠኝ።
ግን እኔም ብቻ ነው የሚያስቁኝ ወይስ እናንተን የሚያስቃችኋል? እስቲ comment ላይ ንገሩኝ። በጣም እኔ የጽጌ ስራ በቃ በጣም የሚያስቀኝ።
ሰላም እንዴት ናችሁ ቤተሰቦች? እንግዲህ አንገብጋቢ ጉዳይ ስለሆነ በደንብ ሰላም አላልኳችሁም። በጣም ይቅርታ አድርጉልኝ። ይኸውላችሁ እዚህ ጋር የምታዩት ማለት ነው pregnancy check ነው እና check አድርጌ ምናምን ነው የመጣሁት ማለት ነው። ከዛሬ 3 ቀን በፊት ምን እንደተፈጠረ አላውቅም፣ ግን የተለያዩ አዳዲስ ስሜቶች ሲሰሙኝ pregnancy check አደረግኩኝ ማለት ነው እና ሁለቱ ቀይ መስመሮች ወጥተዋል ማለት ነው እና በጣም
ሁለት ቀይ ከሆነ ደግሞ ምን ማለት ነው? አንድ ሴት አርግዛለች ማለት ነው።
የደነገጥኩት። የዛ ቀን ማታ የሆነ ነገር አድርገኸኛል እያልኩ እየጮኩ ነበረ። ግን comment ኡና ዳኒም ጭምር ምንም የተለየ አዲስ ነገር የተፈጠረ አልመሰላችሁም። እኔ ግን የሆነ የተሰማኝ ስሜት ነበረ። ምንድነው የተፈጠረው በዛ ሰዓት ምን ነበር የተፈጠረው ብዬ እያሰብኩኝ ነበረ ማለት ነው። እና እንደምታዩት ሁለቱ ቀይ መስመሮች ያውላችሁ አስምረዋል ማለት ነው። እግዚአብሔር ሳጋልጠኝ ደግሞ በቶሎ መሆኑ ማለት በ3 ቀን ውስጥ ቶሎ react ማድረጉ በጣም ገርሞኛል። እና
ቆይ ግን አንድ ሴት ልጅ አርግዛ በስንት ቀን ነው የምታውቀው? በ3 ቀን ነው እንዴ የሚታወቀው ነው እንዴ? እኔ አላውቅም። እስኪ comment ላይ ንገሩኝ፣ ሴቶች ብቻ ንገሩኝ። በ3 ቀን የሚታወቀው ወይስ በ10 ቀን መሰለኝ አንድ የሚታወቀው አንድ ሴት ካረገዘችው በኋላ?
ጠርቼዋለሁ ዳኒን እና አርግዣለሁ ማለት ነው። ይህንን ነገር እሱ ማወቅ አለበት፣ እናንተ ማወቅ አለባችሁ። ምክንያቱም በጣም ደንግጬ ነበር የተነሳሁት። በዛን ሰዓት ምን እንደተፈጠረ ራሱ አላስታውስም። ሶፋ ላይ ነው የተኛሁት ብሎ ግን አልጋ ላይ ነበር ተኝቶ ያገኘሁት ማለት ነው። በጣም ነበር የደነገጥኩት። እንደደነገጥኩ ራሱ ለእናንተ ነግሬያችሁ ነበር፣ አሳይቻችሁ ነበር። ግን comment ላይ የበለጠ ነው fun ያደረጋችሁት። እኔ ለምን fun እንዳደረጋችሁ ራሱ አልገባኝም። ማለቴ በሁኔታው በጊዜው የተደረገው ነገር በጣም ያስደነግጥ ነበረ። እንዴት እንደዚህ እንደተፈጠረ አልገባኝም። እና በዚህ 3 ቀን ውስጥ ብዙ ነገር እያማረኝ ነው ምናምን እና በዛ ነው እኔ ቶሎ የተረዳሁት።
እንዴ ሴት ልጅ ቆይ በ3 ቀን ባረገዘች እንኳን ቢያንስ ይሄን ያህል አምሮት ድረስ፣ አንድ ሴት ልጅ እኮ የሚያምራት እኮ 7 ወር 6 ወር ስትገባ ነው አምሮት ውስጥ የምትገባው። እንዴት ነው አልገባኝም። ሴቶች እስቲ comment ላይ ንገሩኝ።
ማለት ነው። ቶሎ ቶሎ ነው የሚያምረኝ። የቤት ምግብ አስጠልቶኛል። ቡና ሲፈላ ምናምን ሽታው ያቅለሸልሸኛል። እነዚህ ስሜቶች ሲሰሙኝ ነው ወዲያው ይሄንን test ቤቴ ገዝቼ check ያደረግኩት ማለት ነው። ይሄ
እኔ ሴት አይደለሁም፣ ግን እስከማውቀው ድረስ አንድ ሴት ልጅ የሚያምራት በ3 ቀን አያምራትም። ከ6 ወር በኋላ ግን አንዳንድ ነገሮች ሊያምራት ይችላል ብዬ አስባለሁ። እስቲ ሴቶች ደግሞ ይበልጥ ደግሞ comment ላይ እስቲ ንገሩኝ እናንተም።
ይሄ ማለት ነው እና ሁለቱም ቀይ መስመሮች አስምረዋል ማለት ነው። ይሄ አርግዤልሃለሁ።
በንፋስ ነው የምታረግዢው አንቺ?
እንዴት በነፋስ ነው?
እንዴት ነው?
አዳዲስ ስሜቶች ሲሰሙኝ ነበር። ይኸው ስመኝም አለች። ቅድም ቡና ስትቆላ ወደ ለሊ ላይ ነበር እያቅለሸለሽ ነበር። ራሴን ሁላ ታሚ አልነበረም አልነበረም ነበረ ግን አትበይ ነበረ። በቃ ይኸውልህ ዳኒ፣ ለአንተ ደስታ ሊሆን ይችላል። ከኔ መውለድ ትፈልግ ይሆናል አላውቅም። ግን ደግሞ እኔ በዚህ ሰዓት ነገሩን ማድረግ አልፈልግም ነበረ። ለምንድን ነው ይሄ ነገር እንዲሆን ያደረግከው?
የእውነትሽ ነው? አርግዘሽ ነው? የምርሽ ነው?
አዎ አርግዣለሁ። እንዴት እንደምነግርህ ጨንቆኝ ነበር።
ጽጌ ግን ከምሯ ነው ወይስ እያስመሰለች ነው? እኔ እንደ ጽጌ ማስመሰል የሚችል ሰው አለ ብዬ አላስብም። እና ደግሞ በጣም የምታስቀኝ እኔ
አንቺ ያምሻል እንዴ? ምንም ነገር እኮ አላደረግንም።
እየሳክ ነው፣ እየሳክ ነው ዳኒ። ጭራሽ በእኔ ህይወት መሰቃቀል እየሳክ ነው። ሽማግሌ ሳይላክልኝ ሳታገባኝ በስነ ስርዓት ምንም ነገር ወግ ማዕረግ ሳላይ ጭራሽ ልወልድ ልታስወልደኝ እብ እያወጣለሁ ወግ ማድረግ ሳላይ ምንም ምንም ነገር በሌለበት መሀል።
ምን እንቅርት ነው እንደ ብለሽ የምታወጪው? ኧረ ተይ ግን ጽጌ ተይ።
አርግዣለሁ መባሉ ራሱ በጣም እኮ ነው የሚያሳፍረው። ምን ልታደርግ ነው?
የምርሽ ነው?
የምሬን ነው። አርግዣለሁ፣ አርግዣለሁ፣ አርግዣለሁ። ጫፌ እንዳትነካኝ። አርግዣለሁ።
እንዴ ካረግሽ መጫፍሽን በደንብ ነው እንጂ የምነካሽ። ለምን
የዛን ቀን ምን እንደተፈጠረ ታውቃለህ ማለት ነው። ወይኔ ጽጌረዳ፣ የዛን ቀን ምን እንደተፈጠረ ታውቃለህ ማለት ነው። አትንካኝ።
ይደክምሻል።
እረፍ።
አትንጫጪ። የእውነት እንደዚህ
ምንም ነገር አትዩ።
ኧረ ስሙ ይኸው ይኸው ጣበር ግፍ እግርሽ እንደዚህ አድርጊ። ወይኔ
ዳኒም ግን ኧረ በጣም በጣም ነው mood የሚይዙት ግን ሁለቱ ግን እኔ እንደ ሁለቱ የሚያስቀኝ ሰው የለም በህይወቴ። ካየው ቪዲዮ በቃ የእነሱ ቪዲዮ በጣም ያስቀኛል።
ወደኋላ ደገፍ። አዎ እንደሱ በቃ ጽግሽ እንዲህ ላራግብልሽ።
ችግር የለውም። ከማራገቡ በፊት ግን የሚቀርበውን ነገር ታውቃለህ አይደለ? እኔ እናንተ መጋባት አለብን። አርግዣለሁ፣ መጋባት አለብን። ሰው ሲሰማ ምን ይላል?
አላገባማ እኔ አንቺ እኔ እኮ
ይሄ ሁሉ ነገር እንዲያገባሽ ፈልገሽ ነው ለድራማ የምትሰሪው ወይስ ከምር አርግዛ ነው? እኔ ግራ ገባኝ። እስኪ እናንተ እስኪ ሀሳባችሁን ደግሞ comment ላይ ጻፉልኝ።
አርግዥልኝ አላልኩሽም። ፈልገሽ ነው ያረገዝሽው አይደል? እኔ አርግዥልኝ አላልኩሽም እኮ። እኔ እኮ አንቺን አላገባሽም። ሌላ ህይወት ያለኝ ሰው ነኝ። እንዳታውቂም ሌላ እንጂ ልጅ እኮ አለች በህይወቴ።
በቃ አበደች፣ እቺ ልጅ አበደች።
እና ለምንድን ነው የዛን ቀን ያሳሳትከኝ?
በሰዓት መናደድ የለብሽም።
አይ ነው ለምንድን ነው ታዲያ እንደዛ ያደረከው? ምን እንዳደረክ ለምን አልነግረኝም? እሺ ንገረኝ። ምንድን ነው ያደረከው? የዛን ቀን ዕለት ማታ ምንድን ነው ያደረከው? ንገረኝ። ህይወት አለክ፣ ሌላ ህይወት አለክ፣ እኔ የማላውቀው ህይወት አለክ። ከዛ እኔ አርግዣለሁ። አንተ ያማል እንዴ? ህይወቴ ማበላሸት ነው የምትፈልገው?
አይደለም ጽግሽ፣
አሃ ከኔ ልጅ ከእሷ ደግሞ ፍቅር
አይደለም። አርግዘሻ?
አዎ።
አርግዘሽ ማህፀንሽን ወጋሽ።
አዎ።
የትኛው በ3 ቀን አንቺ የትኛው
እንዴት ነው በ3 ቀን እኮ እንኳን ደም አይደለም አጥንት ራሱ እኔ እንጃ እንኳን አጥንት አይደለም ደም ራሱ በደንብ አይዝም እንዴ! ምን ሆና ነው እቺ ልጅ ግን?
እርጉዝ ነው የትኛው ዓለም ላይ በ3 ቀን የሚረገዘው? ስጪ ልጄ፣ እንደውም መብቴ እኮ ነው። ከፈለኩ እንደውም ልጄ ነው ስጪኝ።
ያው ውሰደው፣ ውሰደው፣ ና ውሰደው፣ ና ውሰደው፣ ውሰደው፣ ውሰደው። እንዴ ወይኔ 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 ረገጠኝ።
ምን ሆንሽ? እሰይ።
እንዴ ቆይ በ3 ቀን ነው ግን የሚራገጠው? ኧረ እቺ ልጅ ግን አንዳንዴ የምትሰሩትን ነገር እያወቃችሁ ስሩ።
የአባቱ ልጅ እርግጥ ባረገሽ ወስዶ እንደዚህ ጭፍልቅ አድርግሽ።
ጭራሽ።
አዎ እርገጣት፣ እንደው እርግጥግጥ አድርግልኝ።
እርገጠው ሲለው ምን ትዝ አለኝ መሰላችሁ? ጆን ዳንኤል እርገጠው እርገጠው የሚለውን game ሲያሸንፋል አይደለ? እንደዛ ነው የመሰለኝ።
በእናትህ የማይሆን ምክር እየሰማ ደግሞ ማድረግ የለበትም። ወደዛ ሁን አውራ።
እርግጥግጥ ባረገሽ።
ወይኔ።
ምን አረገሽ?
ወይኔ ማርገዝ እንደዚህ ነው እንዴ? ወይ አዎ፣ ወይኔ።
አመመሽ? ስሙዬ በጣም እያተኮሰሽ ነው። ምን ይሻላል በእናትሽ?
በቂ እንክብካቤ
ዳኒ ራሱ ግን ማስመሰል ይችልበታል። በቃ ተክኖበታል።
ንገሪ እንደዚህ እንዴ ጭራሽ
እኔ ላልቀልጅም፣ እኔ ላርግልሽ።
አያ እ?
ይቅርታ ከኋላ ላርግልሽ ማለት ነው። ከኋላ ደገፈ በይለስ።
ቶቶ ወይኔ።
ይሄ ሁሉ ነገር እንዲያገባሽ ፈልገሽ፣ ሁለት ደግሞ እንክብካቤ ፈልገሽ ነው እንጂ አርግዘሽ አይደለም። በተአምር እንዴ፣ በተአምር ሊሆን አይችልም እንደዚህ እርግዝና። ኧረ
የሆነ ነገር የሚጠጣ ነገር ስሙ
ስሙዬ።
ቢራ ነገር ይምጣልሽ። ማነው ወተት ነገር ይምጣልሽ። ይቅርታ እኮ።
ስሙዬ ምንድን ነው የሚጠጣው? ወተት ነው።
ወተትና ሚሪንዳ።
ሚሪንዳ ንገሪው። ለእኔ አይደለም ለእሱ ንገሪው እ?
ብር የለኝም። በምን እገዛልሻለሁ?
ብር ከሌለ ታዲያ ለምን አስረገዝከኝ? ብር ከሌለ ለምን አብረኸኝ ትተኛለህ?
የሆነ ነገር አይታችሁታል? የፊቷ reaction አወራሯ ምናምን እኮ በቃ እኔ እንጃ። እኔ እንደ ጽጌ የምወደው ሰው ይሆናል የሚያስቀኝ ሰው የለም።
አንቺ ነሽ መተሽ የተኛሽው እኔ ጋር አልተኛውም እኔ።
አልተኛሁም እኔ።
አልተኛሁም።
አልተኛሁም እኔ።
መተሽ ደረቴ ስር እዚህ ስር ልጥፍ ብለሽ የተኛሽው እራስሽ ነሽ።
አሃ።
ቤቴ ድረስ መጣሽ። እኔ ስሙ ግን ሴት ልጅ እንዲህ ቤት ድረስ መጣሽ። ቤቴ ድረስ
ሌላ ነገር ፈልጌ እኮ አይደለም ስሙ፣ እንቅልፍ እምቢ ስላለኝ ነው።
ሌላ ነገር ፈልገሽ አይደለም፣ ማርገዝ ፈልገሽ መጣሽ፣ አስረገዝኩሽ። በቃ ሰጠሁሽ። ተገዛሽ።
ዞር በል።
ዋ ልጅ እኔ መንካት መብት አለሽ። አንቺን አልነኩሽም።
ኧረ እባክህ ልጅህ የሚሆነው ሲወጣ ነው። እሺ እስከዛ ግን የኔ ልጅ ነው።
እንዴት?
የኔ
ደግሞ እንደዚህ የሚባል ነገር እንዴ? ወደ ውስጥ የኔ ልጅ ነው ሲወጣ ያንተ ልጅ ነው የሚባል ነገር አለ? ኧረ እባካችሁ ተው ተው። ደግሞ account ትንሽ ተመቶብኛል። እስኪ copy link እና share እያደረጋችሁት በእናታችሁ። Account ትንሽ የሆነ ማጥ ውስጥ ነው ያለው እ
ልጅ ነው።
ከኔ አንድ ያረገዝሽው ሰው የኔ ልጅ ነው።
አሃ ከአንተም አይደለም እንደ ያረገዝኩ ጭራሽ ትጠራጠራለህ። እየወሰለትሽብኝ ነበር እያልከኝ ነው። ከሚንከባከበኝ ከአንዱ ከደና ላገባም ደና ሰው አጥቼ ከአንተ ጋር ልሁን።
እኔ የመሰለ ልጅ የትም አታገኝም። እሺ ተስለሽ አታገኝም። የልጅሽ አባት እኔ በመሆኔ እንደው መኩራት ነው ያለብሽ።
እስቲ እሺ ወተት ስጠኝ እስቲ ቢያንስ ወተት ስጠኝ።
የተፈላ ያልተፈላ?
ያልተፈላ።
ያልተፈላ።
ያልተፈላ ስሙዬ ስጭ።
የላም ይሁንልሽ ወይስ
ያለውን ስላይ።
አትቆጪ።
አትቆጪ።
ዳኒ ራሱ በጣም mood እያዘባት ነው ግን።
እሺ ይቅርታ።
እርጉዝ እኮ ነኝ።
እኮ ይቅርታ አልኩሽ አንዴ። በቃ ላመጣልሽ ነው አትጩይ።
እንዴ የት አለ ወተት?
ስሙ እያመጣሽ
ለምን አንተ እንድታመጣ ነው የምፈልገው።
እሷ መጣች።
አንተ አምጣልኝ፣ ካለበለዚያ ይኸውላችሁ ከዚህ ቤት ውብ እጮኻለሁ።
እኔ ሳመጣው ምን ከኔ መሰለሽ እንደሚታለው?
በሌላ ብርጭቆ አድርጉልኝ። እኔ በውሃ ብርጭቆ ወተት አልጠጣም።
አንቺ እንደዚህ
ወተት አልጠጣም።
እንዲህ ነው ግን የቀበጠችው። እንዲህ ነው ቅብጥ ያደርጋት ግን እንደዚህ።
አንቆራቁር ብለሻል።
አንቆራቁር ጭራሽ።
አብሽ ጠጪ።
ወይኔ ጽጌ ስላረገዝኩ መንቀሳቀስ አልችልም፣ ምንም ማድረግ አልችልም። ምታኝ ምታኝ።
እንዲህ ቆይ በ3 ቀን እርግዝና ነው ቆይ መንቀሳቀስ ማችው? ኧረ ጽጌ ግን ተይ፣ ኧረ ተይ።
በቃ ምታኝ።
ማንም አልነካሽም።
እሱ ነው የቀረ።
አርፈሽ ጠጪ።
ችግር የለውም። በቃ እኔም በምፈልገው ነገር ስጠኝ።
እኮ
በሌላ ብርጭቆ በአዲሱ ብርጭቆ ስጠኝ። እጮኻለሁ።
ስሙ እኔ ጨርሳታለሁ። እሺ ልጅ
ወይ ማርገዝ ተሰቃየሁ እኮ። ወይኔ ፈተናዬ። ፎቶ ማነው ደግሞ ያቀያየረው? ኧረ ፈጣሪ እዚህ ቤት ላልኖር ነው እንዴ? ይሄ ፎቶ መሀል ነበረ።
አንቺ ያምሻል እንዴ?
ይሄ ነገር ፍለጋ ነው እንጂ አሁን ፎቶ ምን የሚቀያየረው ማግለል የተጣበቀ ነገር። ኧረ እባካችሁ እስቲ እናንተ ደግሞ ሀሳባችሁን እስቲ comment ላይ ጻፉልኝ። ጽጌ ግን አታስቃችሁም?
ያምሻል?
አርፈሽ ጠጪ እንኪ ከጠጣሽ።
ስሙዬ ማነው የነካካው ይሄን ፎቶ? በእግዚአብሔር ንገሪ፣ ማነው የነካካው? ማነው የነካካው? እሺ ፎቶውን ቀያይረው፣ ካለበለዚያ አልጠጣም።
አርፈሽ ጠጪ አትጠጪም? አጥብሻለሁ። በዚህ አልጠጣም።
ፎቶውን ቀያይረው።
አንቺ አርፈሽ ጠጪ ወደዛ፣ አርፈሽ ጠጪ ወደዛ።
ወይኔ ጽጌ፣ በማልፈልገው ነገር እየሰጣችሁ ልጁ አንድ ነገር ቢሆንስ አታስቡም? እሺ ለእኔ ተውት፣ ለልጁ አታስቡ። ወይኔ ጽጌ ብላችሁ ብላችሁ ደግሞ ፎቶ ቤት ካሜራ ማለት ታደርጉት ነው።
አርፈሽ ጠጪ፣ አርፈሽ ጠጪ፣ ጠጪ አርፈሽ።
ወይኔ ጽጌ፣ ወይኔ ጽጌ፣ ልጁ editor እንዲሆን ፈልጋችሁ ነው በእንደዚህ አይነት ኩባያ የምትሰጡኝ? እሺ ወይኔ በእግዚአብሔር ኧረ ደፋብኝ፣ ወተቱ ደፋብኝ ስሙ። ኧረ እባክህ ና እሺ፣ ና እሺ።
ኧረ እባክሽ እዛ ቀስ ብለሽ አትጠጪም እንዴ? ምን ያስገበግብሻል?
አልተገበገብኩም።
ስግብግብ ለራስሽ ተሰጠሻል። ቀስ ብለሽ ጠጪ።
እሺ እጄን
ገና ከአሁኑ እንደዚህ ከሆንሽ ከዛ በኋላ እንዴ ልትሆኚ ነው ወደፊት? እንዴ?
መጠጣቱን እጠጣለሁ።
አስባችሁታል? ግን በ3 ቀን እርግዝና እንደዚህ ከሆነች በኋላ ምን ልትሆን ነው ልጅ? እውነት እውነት ከሆነ ማለት ነው።
እባካችሁ አታመናጭቁኝ፣ አታመናጭቁኝ። ወይኔ በእግዚአብሔር ምን አድርጋችሁ ነው?
ምን ሆንሽ?
ምንድን ነው የሚለው? ይሄ ወተት ነው እንዴ?
እና ምንድን
ስሙ ከየት አስመጣችሁልኝ? ከየት አስመጣችሁት እንዴ? ከሌላ ቦታ አስመጡልኝ፣ አበዛችሁት። ምን
ከፈለግሽ ጠጪ፣ ካልፈለግሽ አትጠጪ። እሺ ስርዓት
አጠጪ። በጣም ታናግረዋለህ፣ እንደሱ ታናግረዋለህ እንዴ? አበዛኸው፣ በጣም አበዛኸው።
ጨማለቅሽው።
እንዴት ነው የተጨማለቅኩት? እንዴት
ጭራሽ ወተቱ ከየት ነው የመጣው ብላ ጭቅጭቅ ጀመረች። ከየት ነው? ከላም ነው የሚሆነው፣ ሌላ ከየት ይሆናል? ወይ ደግሞ ማማ ወይ ሾላ ነው የሚሆነው። አንዴ ጽጌ በጣም እየቀበጠች ነው አሁን አሁን ብላ አረገዝኩ ብላ እኔ እንደማስበው በቃ ዳኒ ላይ ለመጫወት ፈልጋ ነው ማለት ነው።
ወተት አይደለም ስሙ። ምንድን ነው ያደረጋችሁት? ምንድን ነው ያደረጋችሁበት እዚህ ውስጥ?
ኧረ ስሙ ምን ነካት ይችል እንዴ?
ወይኔ በእግዚአብሔር።
እርግዝና ብርቅሽ ነው እንዴ? እለጥፍሻለሁ።
ይሄ ለሰው ይሰጣል? ይሄ ለሰው ይሰጣል? እንደው በእግዚአብሔር ለሰው እስኪ ቅመሰው፣ ቅመሰው በእግዚአብሔር እንኳን ለልጅ አይደለም ለሰው ይሰጣል። ወይኔ እዚህ ቤትም አልኖርም በእርግጠኝነት። እኔ እናቴ ቤት እሄዳለሁ እስከወልድ ድረስ እናቴ ቤት እዛው ታርሼ እመጣለሁ።
አሁን ከቻልሽ አሁን ሂጂ።
አልሄድም።
እኔ ላደርስሽ በሞቴ በሞቴ በል በሞቴ።
እናቴ ሸክም ለመሆን ነው እንዴ ያረገዝኩት? የአንተ ልጅ አንተ እናት ቤት ነው የምሄደው እንደውም ታውቃለህ።
ለምን ምን ሲባል አይቻልም፣ አይቻልም።
የኔ እናትስ ምን ዕዳ አለባት?
በቃ አትሄጂም፣ የትም አትሄጂም። አርፈሽ ቁጭ በይ።
እሄዳለሁ። አንተ እናት ቤት እሄዳለሁ።
አይቻልም፣ አይቻልም።
ኧረ እባክህ ስሙዬ
ቁጭ በይ። ስትወልጂ ነው የምትሄጂው። አሁን ምን ታደርጊ የምትሄጂው? ምን ሆንሽ?
ፈጣሪ እግሬ፣ ወይኔ እግሬ እግሬ እግሬ።
ዳኒ እየተጫወተችብህ ነው፣ እመነኝ።
አይዞሽ።
አንተ እርጉዝ እኮ ነኝ ወይኔ ፈጣሪ።
እኮ አይዞሽ። ስሜት እየተሰማሽ ነው?
የልጅ ልጇ እኮ ነው። ምንም ቢሆን እኮ የልጅ ልጇ ነው።
የማ?
የእናትህ።
በ3 ቀን እርጉዝ መሆንሽ ታወቀ።
በ3 ቀን
አንድ ቀን መተሽ እኔ ጋር ነሽ ልጅ ያሽላት ከዛ እሷ ደግሞ
እና እንኳን ደስ አላት። እንደውም እንዴት ብዬ እንደምነግራት አላውቅም።
በእኔ ይሻላል፣ በአንተ ይሻላል።
ምኑ?
መናገሩ ነው።
የምን ብትናገሪው?
ስለ ልጃቸው
አይቻልም። ምንም ነገር አትናገሪም። አፍሽን ደብቀሽ አርግዘሽ ወልደሽ ቁጭ ትያለሽ ቤትሽ። አይቻልም።
ተው እባክህ፣ እኔ ጽጌረዳ ነኝ።
ቀስ ብለው ይሄ ነገር ግን እውነት ከሆነ ዳኒ ራሱ ልጁ የኔ አይደለም ማለቱ አይቀርም። እመኑኝ።
እንደዛ ማደርገው።
እንደዛ የምታደርጊው።
በጣም ጥሩ ስሙዬ፣ ልብሴን አዘጋጅልኝ። እኔ እናቱ ቤት ሄጄ ነው የምታረሰው እስከ ወልድ ድረስ።
ገና መች ወልደሽ ነው የምትታረሺው? እንዴ ገና አለሽ እኮ፣ ገና እኮ አሁን እኮ እርጉዝ እኮ ነሽ።
እና እርግዝናውን ቢሆን እየተጫጫነኝ እየደከመኝ ላብላብ ይለኛል፣ ቶሎ ቶሎ ድካም ድካም ይለኛል። ኧረ በስመ አብ፣ እንዴት ብዬ እንደምቆጣጠረውም እንደምችለውም አላውቅም። ደግሞ አጠገቤ ትልቅ ሰው መኖሩ ጥሩ ነው ዳኒ። እንዴ ምንም የማላውቀውን ነገር እንዴት እንደዛ አደርጋለሁ?
ወዴት ወዴት? ስሙ ምግብ ስጫት እስኪ።
በልቻለሁ በልቻለሁ። የሆነ ነገር በለው፣ እግዚአብሔር ይመስገን። ወልጄ ወልጄ ከብጄ እንደ ማንኛውም ሰው ወዴት ነው?
መጣ የሆነ ነገር ልገዛዛልሽ አይሻልም?
ምንድን ነው የምገዛዛልኝ?
እርጉዝ ስለሆንሽ የሚያምርሽ ነገሮች ንገሪኝና
እኮ አንድ ቀን ወይ ሁለት ቀን ነው እዚህ ቤት የምመጣው እንጂ እናተ ቤት ነው የምታረሰው። ተናግሬያለሁ።
ቤት ሂጂ ማሚ ተዘጋጂ፣ ልትመጣ ነው ጽጌ ልበላት ነው።
እኔ እንዳልደውልልሽ ያው ሴት ስለሆንኩኝ በጣም አፍሬ ነው። አንቺ
ጽጌ ግን በጣም እየተላጠችበት ነው፣ እመኑኝ እንጂ አላረገዝሽም። እንዴ እንዴት ሆኖ እኛ ሳናይ?
አልጨረስኩም። እንደምትላት ይኸውልህ ነግሬሃለሁ፣ ነግሬሃለሁ። ቆይ እንዳትሄድ። እንደምትላት እኔ ሴት ስለሆንኩኝ በወንድ ልጅ ያምራል ብዬ ነው። እንኳን ደስ አለን፣ እንኳን ደስ አለን። ያው እንግዲህ ከ2 ቀን በኋላ እመጣለሁ። አጠገቤ ትልቅ ሰው ቢኖር ጥሩ ነው እና ማሚዬ ማሚዬ ብለክ ንገራት። እሺ ዳንሻዬ፣ እሺ በቃ ቻው።
ተንከባከቢያት። እሺ።
እሺ ናልቀ መታቀፍ አምሮኛል። አንተ ከዚህ ልጅ ጋር ነው የሚወለደው። ለዚህ ነው የሚወለደው።
ትዝ ይላችኋል ጋሽ ፖሊሱ ላይ በቃ መታቀፍ ካፈረሽ በማህበር ታቀፊ አላትን። አሁንም እንደዛ ታቀፊ በቃ። እርግጠኛ ነኝ። የኔ ሀሳብ ልንገራችሁ፣ አላረገዘችም። ሲጀመር እኛ ሳናይ እንዴት ይረግዛል? እኛ ሳናይ audience ኦቿ፣ እኛ፣ እኔ፣ እናንተ ሳታዩ እንዴት ሆኖ? ሲቀጥል ደግሞ በ3 ቀን ወጋኝ የረገጠኝ ደም እኮ ነው የሚሆነው። ደም ሲጀምር በ3 ቀን ይታወቃል። እስቲ ሴቶች ነገር የ comment ላይ እና ደግሞ የሆነ እኔ ሁሉ ነገር fake ነው ብዬ ነው የማስበው። ካረገዘችም ጥሩ ነው፣ ግን ደግሞ fake ነው ብዬ ነው የማስበው። እስቲ መጨረሻውን ደግሞ በነገ በሚለቁት ቪዲዮ ላይ እናያለን። እስቲ ደግሞ እናንተም ግን ሀሳባችሁን comment ላይ ስጡልኝ፣ እንወያይበት። እስቲ more ደግሞ በዚህ ቪዲዮ ላይ ሴቶች ብታወሩ ጥሩ ነው፣ ምክንያቱም ስለ እርግዝና ስለምታውቁ በደንብ እናውራበት። በቃ ነገ እንገናኛለን። እወዳችኋለሁ። Account ኤ ትንሽ ማጡት ስላለ guys share copy link አድርጉት። እሺ ቪዲዮ እያያችሁት share copy link አድርጉት። እወዳችኋለሁ።